እሺ፣ እንኳን ወደ YouTube ቻናሌ በሰላም መጣችሁ። ዛሬም እንደተለመደው አሪፍ ነገር ነው ይዤላችሁ የመጣሁት። ዋይፋይ የምትጠቀሙ ሰዎች በሙሉ በሙሉ ልታውቁት የሚገባ አንድ application ይዤላችሁ መጥቻለሁ። በመጀመሪያ ወደ Play Store እንሄድና Fing ብለን search እናደርጋለን። ከዛ መጀመሪያ ላይ የሚመጣልን application አለ። እሱን እንሄድና download እናደርገዋለን። ከዛ install አድርገን ከጨረስን በኋላ እንከፍተዋለን። ከከፈትነው በኋላ sign in ይጠይቀናል። ኢሜይላችሁን አስገብታችሁ sign in ታደርጉታላችሁ። ከዛ ምንድን ነው እዚህ ጋር በዚህ app ብዙ ነገሮችን ማድረግ ትችላላችሁ። ለምሳሌ ping ኣችንን እንትን ማለት IP አስገብተን ወይም domain ኑን አስገብተን test ማድረግ ይቻላል። ሌላው ደግሞ እንትኖቹን ይሄ የ WiFi ዩን speed በትክክል ማወቅ እንችላለን ማለት ነው። አሁን እዚህ ጋር እንደምትመለከቱት load እያደረገ ነው፣ scan እያደረገልኝ ነው። ይህ application ደስ የሚለው በትክክል ነው የሚናገረው። ብዙ ጊዜ ሞክሬዋለሁ። ሌላው ደግሞ download እና upload speed ኡን ብቻ አይደለም የሚናገረው። Provider ኡን እዚህ ጋር እንደምትመለከቱት ኢትዮ ቴሌኮም ብሎ ነግሮናል። ከዛ እዚህ ጋር latency ወይም ping ኡን እዚህ ጋር 294 ms ብሎ አስቀምጦልናል። ይሄ application ለአንድሮይድም ለአፕልም ያለ ነው እና በጣም ትወዱታላችሁ። እዚህ ጋም ለ HD streaming፣ ለ HD webcam፣ ለ video and photo፣ ለ small file transfer ምን ያክል አሪፍ እንደሆነ በ star አስቀምጦላችኋል። እናም በጣም አሪፍ application ነው። ሌላው ደግሞ ዋይፋይችንን የሚጠቀመውን ሰው kick አድርገን ማስወጣት እንችላለን ማለት ነው። እዚህ ጋር devices ይላል። እዚህ ጋር አንድ ተጠቃሚ አለ Y9 Plus። ከዛ እዚህ ጋር ገብታችሁ ምንድነው የምታደርጉት? ማስወጣት ከፈለጋችሁ ሪሙቭ ዲቫይስ የሚል አለ። እሱን ትነኩታላችሁ። ወይም ደግሞ ping ኡን ምን ያክል ping run እያደረገለት እንደሆነ ለማወቅ ከፈለጋችሁ እዚህ ጋር ping የሚለው button አለ። እዚህ ጋር እሱን ትጫኑታላችሁ ማለት ነው። ከዛ ping ኡን test ያደርግልናል። ይህ application ከዚህ በተጨማሪ በጣም cool የሆኑ feature ኦች አሉት። እዚህ ጋር ደግሞ ምን location ኑንም ሁሉንም ነገር ያስቀምጠዋል ማለት ነው። እና ደግሞ MAC address ኣቸውን በ device ኣቸው identify ማድረግ እንችላለን ማለት ነው። እና ደግሞ provider ኦችን compare ማድረግ እንችላለን። ኢትዮ ቴሌኮምን ከሌላ እንትን ጋር provider ኦች ጋር በቃ የተለያዩ feature በጣም cool የሆኑ feature ኦች ናቸው ያላቸው። እና ደግሞ እዚህ ጋር location ኑን ያስቀምጥልናል የሁሉንም ነገር ማለት ነው። ከዛ ደግሞ community ውስጥ ገብተን አንዳንድ ጥያቄ መጠየቅ የምንፈልገው ነገር ካለ እዚህ ጋር join the discussion ብለን መጠየቅ እንችላለን ማለት ነው። ከትልልቅ ሰዎች ጋር ነው ማለቴ ያው በ tech ደረጃ ትልቅ እውቀት ያላቸውን ሰዎች ስለ ቴክኖሎጂ አሪፍ አሪፍ ጥያቄዎችን መጠየቅ እንችላለን ማለት ነው። በጣም ፈጣን ነው፣ መልስ ይመልሱልናል በፍጥነት። በጣም አሪፍ የሆነ application ነው። አሁኑኑ download ማድረግ ይጠበቅባችኋል። ይሄን application የግድ ሁሉም ዋይፋይ የሚጠቀም ሰው ጋር ሊኖር ይገባል ብዬ አስባለሁ። በጣም አሪፍ application ነው። በቀጣይ ደግሞ ይዤላችሁ የምመጣው እንዴት የ WiFi ያችሁን user ሁለት አድርጋችሁ መጠቀም እንደምትችሉ ነው። እና ደግሞ ሁለት ካደረጋችሁ ራሱ አንደኛውን invisible ወይም እንዳይታይ ማድረግ እንደምትችሉ ቪዲዮ እሰራላችኋለሁ። አሁንም subscribe ማድረግ እንዳትረሱ። በጣም አሪፍ አሪፍ cool የሆኑ ነገሮችን ይዤ ለመምጣት እሞክራለሁ። ደህና ሰንብቱ።